ዛሬ ደግሞ ይህን የመሰለ የአሳ ጉላሽ አሰራር ይዘንላችሁ መጥተናል። አብራችሁን ከቆያችሁ እንዴት እንደምንሰራ ከመጀመሪያ ጀምሮ የምናይ ይሆናል። አብራችሁን ቆዩ።
ሰላም ውድ የኢትዮ ሼፍ ተመልካቾቻችን፣ ዛሬም እንደተለመደው በአዲስ ፈጣንና ልዩ ቀልጣፋ በሆነ የምግብ አሰራራችን ተመልሰን መጥተናል። አብረናችሁ የምንቆየው እኔም ሼፍ ማርቆስ ቸሩ እንዲሁም ወንድሜ
እኔም ሼፍ ቢኒያም ቸሩ በጋራ በመሆን ለእናንተ ይሆናል ይመጥናል ያልነውን ቀላልና ጣፋጭ የምግብ አሰራሮችን ይዘን መጥተናል። እንግዲህ አብራችሁን ከሆናችሁ ብዙ ከኛ ትማራላችሁ፣ ብዙ ትጠቀማላችሁ ብለን እናስባለን። ዛሬም እንደተለመደው እንግዲህ አዲስ ነገር ይዘን መጥተናል። አዲስ አሰራር፣ አዲስ ጣዕም።
በጣም አሪፍ። ስለዚህ ዛሬ ለተመልካቾቻችን ምን አይነት የምግብ አይነት ነው ይዘን የመጣነው? እሱን አስተዋውቀንና ግብአቶቹን ነግረህን በቀጥታ ወደ አዘገጃጀቱ እንግባ።
መልካም። ዛሬ እንግዲህ የምንሰራላቸው የአሳ ጉላሽ በሩዝ ነው።
አሳ ጉላሽ በቤት ውስጥ እንዴት ማዘጋጀት እንደሚችሉ ማለት ነው።
በቤት ውስጥ በቀላሉ አሳ ጉላሽ እንዴት ነው በቤት ውስጥ የምንሰራው? የብዙ ሰውም ጥያቄ ስለሆነ አሳ እንዴት ነው ቤት ውስጥ የምንሰራው የሚለውን እሱን የምናይ ይሆናል ማለት ነው። ተመልካቾቻችን እንግዲህ አብራችሁን ከቆያችሁ ከመጀመሪያ ጀምረን እንዴት አድርገን አሳን እንሰራለን የሚለውን አብረን እናያለን ማለት ነው።
በጣም አሪፍ። ስለዚህ በቀጥታ ወደ አዘገጃጀቱ እንግባ ማለት ነው።
መልካም። ስለዚህ
ግብአቶቻችንን አስተዋውቀንና
መልካም። አሳ ጉላሽ ለመስራት የሚያስፈልጉን ግብአቶች ቴላፒያ አሳ ታጥቦ የተዘጋጀ፣ ፉርኖ ዱቄት፣ ቲማቲም፣ ቀይ ሽንኩርት፣ ቃሪያ፣ ሎሚ፣ ነጭ ሽንኩርት፣ ቀረፋ ዱቄት፣ ቁንዶ በርበሬ፣ ጨው፣ ከአትክልት ጋር አብሮ የበሰለ ሩዝ፣ አዋዜ ለመስሪያ በርበሬ፣ እንዲሁም ዘይት፣ አቼቶ ናቸው ማለት ነው ለአሁን የምንጠቀምባቸው።
በጣም አሪፍ። ስለዚህ መጀመሪያ መቀመም ይኖርብናል አሳችንን። አሳችንን እንቀመምና ለተመልካቾቻችን ግልጽ በሆነ መንገድ እያሳየን በሚቀጥለው ደግሞ ወደ ሶሱ አዘገጃጀት እንገባለን ማለት ነው።
ስለዚህ ተመልካቾቻችን መጀመሪያ አሳችንን marinate እናደርግና እሱ marinate እስኪሆንልን ድረስ የሶሳችንን ግብአት እናዘጋጃለን ማለት ነው።
በጣም አሪፍ።
ስለዚህ አሳችንን ታጥቦ የተዘጋጀ ነው። ለጉላሽ ስለሆነ አሳችንን ከፍ ከፍ አድርገን ነው የምንቆርጠው ማለት ነው።
በጣም አሪፍ።
እንግዲህ ተመልካቾቻችን እንደምትመለከቱት አሳው በደንብ እንዲታይና እንዳይፈርስ አድርገን እንከትፈዋለን።
እንዲሁም ምንም አይነት ሽታ እንዳያመጣ በደንብ በሎሚ በጨውና በአቼቶ በደንብ ተደርጎ ታጥቧል።
ያ በደንብ ተዘፍዝፎ የታጠበ ነው።
ሁሉም ተመልካቾቻችንም በቤታቸው ሲሰሩ በደንብ ማጠብ ይኖርባቸዋል ማለት ነው።
ሾክም የለውም። በነገራችን ላይ ብዙ ጊዜ ይሄ ፊሌቶ ተብሎ የሚሸጠው አሳ እሾክ የለውም ተብሎ ነው፣ ግን እሾክ አለው።
እውነት ነው።
ስለዚህ በጥንቃቄ እሾኩን በማውጣት በተለይ ለሕፃን ልጆች የምንመግብ ከሆነ ምንም አይነት እሾክ እንዳይኖረው አድርገን መጠቀም አለብን ማለት ነው። እዚህ ተመልካቾች እንግዲህ እንደምታዩት አላስፈላጊ የሆነውን እርጥበት በማይቦን
የ kitchen soft፣
በ kitchen soft ወይንም ደግሞ በነጭ አቡጀዴ ወይ በነጠላ ጨርቅ እንደዚህ ውሃውን ከላዩ ላይ እናነሳለን ማለት ነው። በመቀጠል ይሄኛውን ወደ ጎድጓዳ እቃ ላይ እናደርግና ይሄኛው marinate
marinate እናደርጋለን ማለት ነው።
ይህንን marinate ለማድረግ የምንጠቀመው ሎሚ፣
ውድ ተመልካቾቻችን እንግዲህ የኢትዮ ሼፍ መተግበሪያዎችን ከ Play Store ላይ እንዲሁም ከ App Store ላይ በማውረድ በቀላሉ በእጅ ስልካችሁ በአማርኛ የምግብ አሰራርን መማር መከታተል ትችላላችሁ ማለት ነው። እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የቲክቶክ ገጻችንንም follow በማድረግ ቤተሰብነታችሁን እንድታጠናክሩ ከወዲሁ እንጋብዛለን። እንግዲህ አሁን ቆንጆ አድርጎ marinate ወይንም ደግሞ መቀመም፣ መዘፍዘፍ ጣዕም እንዲይዝ የማድረግ ስራ እየሰራ ነው ማለት ነው።
መዘፍዘፍ፣ አቼቶ ስለዚህ ተመልካቾቻችን እንግዲህ እንደዚህ በምትመለከቱት መልኩ marinate ወይንም እንዘፈዝፏለን። እንደዚሁ እንዳለ ሽታው ቆንጆ ነው።
በጣም።
የቀረፋው፣ የአቼቶ፣ የሎሚው ቆንጆ flavor ሰጥቶታል። ስለዚህ ይሄኛውን ከጎን እናደርገውና አሁን በመቀጠል ወደ ሶሳችን እንሄዳለን።
ሶሳችንን እናዘጋጃለን።
አሁን ደግሞ ወደ ሶስ አሰራር እንሄዳለን።
ሶስ አዘገጃጀቱ እንገባለን ማለት ነው።
ሶሱን ልክ የምንሰራው ልክ የፍርፍር ሶስ አይነት ነው የምንሰራው ማለት ነው። ሽንኩርታችንን በደንብ አድቅቀን ከከተፍን በኋላ አቁላልተን ልክ እንደዚህ በምትመለከቱት መልኩ በደንብ አድርገን እናደቀዋለን ሽንኩርታችንን ማለት ነው።
እስከዛ ድረስ መጥበሻችንም እየጋለ ነው።
እየጋለ ነው።
ዘይታችንን እናግልና አብረን
እንግዲህ እንደምትመለከቱት አንድ ራስ ሽንኩርት በቂ ነው።
የምንጠቀመውም አንድ የሾርባ ማንኪያ የሚያክል ዘይት ነው አይደለ?
ዘይት ነው። ቲማቲም ሁለት ራስ ቲማቲም እጠቀማለሁ እኔ። ይሄኛውንም ከላይ ያለውን እናውጣና መጥበሻችን ስለጋለ ሽንኩርታችንን ቀድመን እንጨምርና ሽንኩርታችንን እያበሰልን ይህንን እንከትፋለን ማለት ነው። ቲማቲሙ በጣም መድቀቅ አለበት። በ grater ወይም በካሮት መፈቅፈቂያ መፈቅፈቅ እንችላለን። ካልሆነ ደግሞ ፈጭተን መጠቀም እንችላለን።
ትንሽ ቀቀል አድርገው ቀጥቀጥ አድርገው መስራት ይችላሉ።
አዎ ልጠውት መጠቀም ይችላሉ።
ተልጦ ቆዳውን
ትንሽ ሽንኩርታችን መብሰል አለበት። ሽንኩርቱ እስኪበስል ድረስ 3 ፍንካች የነጭ ሽንኩርት እጠቀማለሁ ማለት ነው። አሁን በመቀጠል ቲማቲማችንን እናስገባለን። ነጭ ሽንኩርታችንንም እንደዚሁ አብረን እናበስሏለን ማለት ነው። እንግዲህ ተመልካቾቻችን ሶሳችን እየበሰለልን ነው። ሶሳችን እስኪደርስልን ድረስ አሳችንን እንቀላቅላለን ከዱቄት ጋር። ዘይትም እዛ ጋር ጥደን ዘይታችንም እየጋለልን ነው። ስለዚህ ቀጥታ አሳውን ወደ ዱቄት አድርገን ከዱቄት ላይ ደግሞ ወደ ዘይቱ እናደርጋለን ማለት ነው።
ዘይት እንጠብሰዋለን ማለት ነው። ተመልካቾች ዘይት በምትጠብሱበት ጊዜ ወደ እጃችሁ እንዳይረጭባችሁ እና እንዳያቃጥላችሁ ጥንቃቄ ማድረግ ይኖርባችኋል። ቅድሚያ ሁሌም ቢሆን ለራስ ደህንነት መጠንቀቅ ሁላችሁም ቅድሚያ ልትሰጡት የሚገባ ነገር መሆኑን ልናሳስባችሁ እንወዳለን።
እሺ ተመልካቾቻችን እንደዚህ እንደምትመለከቱት አሳችንን ሙሉ ለሙሉ ዱቄቱ እንዲለብሰው ወይንም እንዲሸፈን በዱቄት እናደርጋለን ማለት ነው። በዚህ መልኩ በዱቄት ከተሸፈነልን በኋላ ብዙ ዱቄት እንዳይኖረው አድርገን እንደዚህ ዱቄቱን ከአሳው ላይ excess flour ኡን ወይም ደግሞ አላስፈላጊውን ዱቄት ከአሳው ላይ እናራግፍና እንግዲህ እንደዚህ በምትመለከቱት መልኩ አሳችንን በዱቄት ሙሉ ለሙሉ እንሸፍነዋለን ማለት ነው። አሳችን ግሏል። ስለዚህ ዘይቱ ጥንቃቄ ማድረግ ስላለብን ዘይቱ ወደኛ ከፈሰሰ ስለሚያቃጥለን አሳውን ወደ ዘይቱ ለማድረግ እንደዚህ አይነት እቃ ወይንም ጭልፋ ተጠቅመን አሳውን ወደ ዘይቱ መገልበጥ እንችላለን።
ማስገባት እንችላለን ማለት ነው።
እንግዲህ እንደምትመለከተው ምንም ወደ ውጭ ሳይረጭ
በጣም አሪፍ። ዘይታችንም ደግሞ በጥሩ ሁኔታ ግሎልናል ማለት ነው።
በደንብ ግሏል። ውድ ተመልካቾቻችን ብዙ ጊዜ ጥንቃቄ ማድረግ ያለባችሁ ዘይቱን በጣም ከሞላብን ይፈሳል።
ይፈሳል፣ ይገነፍላል።
ሲፈስ እሳት ስለሚፈጥር ምንጊዜ የምታደርጉትን የዘይት መጠን መመጠን አለባችሁ ማለት ነው።
በጣም አሪፍ። እንግዲህ ሶሳችንም እየደረሰልን ስለሆነ አሁን አዋዜ ሰርተን የምናስገባበት ሰዓት ላይ ደርሰናል ማለት ነው።
አዋዜ እንሰራለን። ስለዚህ አዋዜ ለማዘጋጀት 2 የሻይ ማንኪያ በርበሬ እንጠቀማለን። እንዲሁም ዘይት መደባለቅ ነው፣ ምንም አይፈልግም። እንግዲህ አዋዜው እንደምትመለከቱት ከሆነልን በኋላ ትንሽ ወደ ሶሳችን ላይ አዋዜ እንጨምርበታለን ማለት ነው።
ለጣዕምና ለመልኩ በጣም ቆንጆ ነው የሚያደርገው።
በጣም ቆንጆ ያደርገዋል። እንደምትመለከቱት ከለሩን እየቀየረ ነው።
እውነት ነው።
ስለዚህ አሁን ምንድን ነው የምናደርገው? ሽንኩርት፣ ቲማቲምና ቃሪያ እንደ አጃቢ አድርገን
ገርደፍ ገርደፍ አድርገን
ልክ እንደዚህ አድርገን እናዘጋጃለን ማለት ነው። ቃሪያውንም እንደዛው ካደረግን በኋላ ቃሪያውንም እንደዚሁ እናዘጋጃለን። ቲማቲምም ግማሽ ቲማቲም፣
ይሄንን ትንሽ ውሃ አድርገን ተክተክ እናደርገዋለን።
አዎ ትንሽ እንደ ሶስ እንዲሆንልን ልክ በዚህ መልኩ ቲማቲም፣ ሽንኩርት፣ ቃሪያችንን ካዘጋጀን በኋላ መጨረሻ ላይ ልክ ልናወጣው ስንል ነው የምንጨምረው ማለት ነው።
በጣም አሪፍ። ስለዚህ ይሄኛው የሶስ texture እንዲይዝልን ትንሽ ውሃ አድርገን በደንብ ተክተክ እናድርገው። በጣም አሪፍ። እንግዲህ ሶሳችን ሲደርስልን አሳችንም ሲደርስ እኩል ሰዓት ይሆናል ብዬ ገምታለሁኝ።
አሳውን አሳውም already እንደምታየው እየደረሰ ነው ያለው። ትንሽ የከለሩን እስኪቀይርልን ድረስ እንጠብቅና እናወጣዋለን ማለት ነው። የሰራነውን ሶስ እንቀምመዋለን ማለት ነው።
በጣም አሪፍ፣
በጨውና በቁንዶ በርበሬ ትንሽ ትንሽ አድርገን እንቀምመዋለን።
በጣም አሪፍ። ተመልካቾቻችን እንግዲህ በሚጠቀሙት ልክ ጨው መጥነው ማድረግ ይኖርባቸዋል ማለት ነው። አሁን ቆንጆ ሆኖ ደርሶልናል። ስለዚህ ቃሪያችንን፣ ሽንኩርትና ቲማቲማችንን አድርገን
እሺ
አሳችንን ቀላቅለን እናወጣዋለን ማለት ነው።
ልክ እንደዚሁ እንዳለ መጀመሪያ ሽንኩርቱን እናደርጋለን። ትንሽ እሳት እንዲነካው ጥሬ እንዳይሆንብን።
አፍ ላይ ሲበላ እንትን እንዳይ አሳችንም እንግዲህ እየደረሰልን ያለው
ሶሱ በጣም የሚያምር ቆንጆ ሶስ ነው የሆነልን። ስለዚህ አሁን ቃሪያና ቲማቲማችንን እንጨምርና እናዋህደዋለን። ሶሳችን ቆንጆ ሆኗል። ስለዚህ ዘይት አሳውን ስለተጠበሰ እንደዚህ ሶፍት ላይ እናደርግና አሳውን እዚህ ላይ እናወጣዋለን።
አሳችንም ስለደረሰ እንግዲህ እንደዚህ በጣም ቀይ ያልሆነው ዘይቱ በጣም ንጹህ ስለሆነና አዲስ አሁን የተደረገ የተከፈተ ዘይት ስለሆነ ነው። ብዙ ጊዜ ዘይቱ እየቆየ እየቆሸሸ በሄደ ቁጥር brown የመሆን እንትን አለው፣ golden brown። ይህም ቢቆይ በጣም እሳት ላይ ብናቆየው golden brown ይሆናል። ነገር ግን ከምንፈልገው texture በላይ ስለሚደርቅብን በዚህ ልክ ሲሆን አውጥተነዋል ማለት ነው።
እንግዲህ እንደምትመለከቱት አሳችን ደርሷል። ይሄ ራሱ crispy ነው።
ሶሳችንም ደርሷል። እውነት ነው፣
ስለዚህ አሁን እናደርጋለን ቀጥታ አሳውን ወደ ሶሱ እንገለብጣለን ማለት ነው።
እውነት ነው። ዘይትም ብዙ አልያዘም። በዚህ መልኩ ከሶሳችን ጋር አዋህደን
ሶሱም በቂው ነው እንደምትመለከተው፣ አልበዛም አላነሰም። ስለዚህ በጣም የሚያምር color ነው ያለው።
በጣም ቆንጆ ሆኖ ነው።
ውድ ተመልካቾቻችን እንግዲህ እንደምትመለከቱት እንደዚህ አይነት ቆንጆ የአሳ ጉላሽ ሰርተናል ማለት ነው። አሁን ይህንን ወደ
ማቅረቢያችን እንወስዳለን ማለት ነው።
እንግዲህ ያው መጀመሪያ የሚበላው አይን ስለሆነ በቻልነው አቅም ሳህናችንን ለማሳመር እንሞክራለን ማለት ነው። ደግሞ አሳ ጉላሽ ግዴታ ሩዝ ይፈልጋል።
እውነት ነው፣ ማባያ ይፈልጋል።
ሩዝ ስለሆነ
እንደ ሶስ ስለሆነ እሱ
በዚህ መልኩ ቅርጽ ካስያዝነው በኋላ
ቆንጆ የሆነ የሚያጓጓ አይነት አሳ ሆኗል።
ምንድን ነው የምናደርገው? ይህንን ከሩዛችን መሀል ላይ እንደዚህ በምትመለከቱት መልኩ
እውነት ነው። መጀመሪያ አይን ነው የሚበላው የሚባለው።
ስለዚህ በዚህ መልኩ ካደረግን በኋላ ልክ እንደዚህ አድርገን ያው አሳ ያለ ሎሚ ስለማይቀርብ ሎሚያችንን በዚህ መልኩ እንቆርጥና ልክ እንደዚህ እናቀርብ።
ብሉኝ ብሉኝ የሚል የአሳ ጉላሽ በዚህ መልኩ አዘጋጅተናል ማለት ነው።
በደንብ እንግዲህ ተመልካቾቻችን ዛሬ ይህን በመሰለ መልኩ አሳ ጉላሻችንን ሰርተን ጨርሰናል። እናንተም በቤታችሁ ሰርታችሁ እንድትጠቀሙት የኢትዮ ሼፍ ግብዣ ነው። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ጊዜ።